አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ያው ቀኔን ጠብቄ ጊዜን ጠብቄ ለመምጣት እየሞከርኩኝ ነው። እናንተም እየተከታተላችሁኝ እያበረታታችሁኝ ናችሁ። በአላህ ስም እጅግ በጣም አመሰግናለሁ። አላህ ይስጥልኝ። ለቤቴ አዲስ የሆናችሁ ሀውለት እንዳለ ወይም መዓዛ እባላለሁኝ። Subscribe በማድረግ የቤተሰብ አባል ሁኑ፣ ቤተሰባችንን ተቀላቀሉ ብለን በአክብሮት እንጠይቃለን። እኔም ቤተሰቦቼ ደግሞ ፕሮግራማችንን like በማድረግ share በማድረግ ቻናላችንን እንዲያድግ ለሌሎች እህት ወንድሞቻችን እንዲደርስ share በማድረግ በምትችሉት ነገር ባላችሁ እጃችሁ ላይ ባለው ነገር አቅምና ጉልበት እንድትሆኑን እጠይቃለሁኝ። አሁንም ሆናችኋል። አመሰግናለሁ። አላህ ይስጥልኝ። ዛሬ ፕሮግራሜ ወደ መጣሁበት ቀጥታ ልግባ። ምንድን ነው በትዳር ህይወትሽም በኢኮኖሚም ትዳርሽን ስኬታማ እንዴት ማድረግ ትችያለሽ? እንዴት ከባልሽ ጋር ወደ ስኬት ወደ እድገት ጎዳና መሄድ ትችያለሽ? የሚሉትን ነገሮች በአራት ነጥብ ጭምቅ አድርጌ ይዤላችሁ መጥቻለሁኝ። እነዚህን ነገሮች በማድረግ በፍጥነትና በአጭር ጊዜ ውስጥ አንቺም ቤተሰብሽም ትዳርሽም ወደ ስኬታማ ህይወት መጓዝ መሄድ ትችላላችሁ ብዬ አስባለሁኝ። ኢንሻአላህ አብራችሁኝ ቆዩ። እሺ ወደ ፕሮግራሜ ስገባ ቤተሰቦቼ አምስተኛ ላይ ያለው ምን መሰለሽ? የምታገኙትን ገንዘብ የምታገኙን ሳንቲም አትናቁት። የኔ ደሞዝ እኮ ትንሽ ነው፣ የማገኘው ትንሽ ነው፣ ባስቀምጠውም አይበረክትም፣ ባጠፋውም ትርጉም አያመጣም ብለሽ እጅሽ ላይ ያለውንም ሳንቲም ሆነ የምታገኙትን ገቢ አትናቂው፣ አሳንሰሽ አትዩ። ለእያንዳንዱ ገንዘብ፣ ለእያንዳንዱ ለምታገኙ ሳንቲም፣ ለእያንዳንዱ ለምታወጪ ወጪ value ስጪ። አንድ ብርም ቢሆን value ላለው ነገር አውጪ፣ ጥቅም ላለው ነገር አውጪ፣ አታናንቂው። የእናቶቻችን አይነት ባህሪ ማለት ነው። እናቶቻችን ካያችኋቸው ምንም ብትሏቸው መከራከራቸው አይቀርም። ቀንሱልኝ፣ አስተያየት አድርጉልኝ ይላሉ። ይሄ ትውልድ አይልም፣ እኛ አንልም። በተባለው ነገር ይዘን ነው የምንሄደው። ለምንድን ነው እነሱ ለእያንዳንዱ ለሚያወጧት ነገር value ነበራቸው። ከቤት ሳንቲም ይዘው ሲወጡ ምን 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 ቦታ ላይ አውለው ምን ምን ይዘው ወደ ቤት እንደሚገቡ ያውቃሉ እንጂ ይዘው የወጡትን ሳንቲም የማይፈልጉትን ነገር ገዝተው አይገቡም። ካሰቡት በላይ ገዝተው ነው እንደሚገቡት። ለምን አይደክማቸውም? ያቺን ሳንቲም ለማትረፍ ሲሉ ብዙ ቦታ ይሄዳሉ፣ አማራጭ ያያሉ፣ ይከራከራሉ። ከዛ የሚጠቅማቸውንና የሚያስፈልጋቸውን ያሰቡትን ነገር ብቻ ገዝተው ይገባሉ። ያዩት ሁሉ አያምራቸውም። ለዛ ነው እናቶቻችንን ከምንም ነገር በብልሃት ቤተሰቦቻቸውን አሳድገው ለዚህ ያበቁት። 10ና 20 ቤተሰብ ይዘው በ300 ብርና በ400 ብር ደሞዝ አስተምረው ለወግ ማዕረግ ያበቁ ብዙ እናቶች፣ ብዙ ቤተሰቦች አሉ። የእናቶቻችንን ጥበብ ተማሪ። ስለዚህ እጅሽ ላይ ላለው ሳንቲም፣ እጅሽ ላይ ላለው ገንዘብ ክብር ይኑርሽ። እንዲሁም ገበያ በምትወጪ ሰዓት፣ አንድ ነገር በምትፈልጊ ሰዓት የምትፈልጊውን ነገር ብቻ ገዝተሽ ግቢ። ይህን ነገር አሁን የምልሽ ወደ አንደኛው ነጥብ ላይ በምመጣ ሰዓት የዛን ሰዓት ላይ ለምን እንደሚጠቅምሽ ታገኘዋለሽ። ስለዚህ አምስተኛው ላለሽ ነገር ለምታገኙ ሳንቲም አንድ ብርም ይሁን 1 ሚሊዮን ብርም ይሁን ምሰጪው ዋጋ እኩል ይሁን። ከ1 ሚሊዮን ብር ላይ አንድ ብር ከጎደለ 1 ሚሊዮን ብር አይሆንም። 999 ብር ምናምን ሺ ነው የሚሆነው። ስለዚህ ለሳንቲም value እየሰጠን አይደለም፣ value እንስጥ፣ ክብር እንስጥ ማለት ነው። ያ ወደ ስኬት በትዳራችን፣ በቤተሰባችን፣ በኑሯችን ወደ ስኬት ይወስደናል። እንዴት? የሰጠሽን የቤት ወጪ አብቃቅተሽ ቤትሽን ትሞያለሽ። ለገንዘቡ ክብር ከሰጠሽ ድጋሚ አትጠይቅም። ይሄን እኮ አላሟላህልኝም፣ ይሄ ለዚህ እኮ ጎደለኝ አትይም። በተሰጠሽ ነገር ቤትሽን አብቃቅተሽ መኖር ትችያለሽ ማለት ነው። ለአላስፈላጊ ነገር የሚወጡ ወጪዎችን በጣም መቀነስ ነው። በጣም ብዙዎቻችን እየተሳሳትን ያለው ለምሳሌ ሊኖራችሁ ይችላል፣ አቅሙ ሊኖራችሁ ይችላል። ነገር ግን የራስሽ ቤት የራስሽ ንብረት እስኪኖርሽ ድረስ የቤት ክራይ ወጪ በጣም መቀነስ መቻል አለብሽ። እንዴት እቀንሳለሁ? የቤት ክራይ እኮ ያው የታወቀ ነው ልትይ ትችያለሽ። በአቅምሽ እንኳን ባይሆን፣ ከአንቺ አቅም ጋር ከአንቺ ስታንዳርድ ጋር ባይሄድ እንኳን መጠነኛ ቤት ተከራይ፣ ለአንቺ ለባልሽ ለአንድ ልጅሽ የሚመጥን አይነት እንጂ ሁለት ሰው ሆናችሁ ground plus one መከራየት የለብሽም። ሙሉ ግቢ መከራየት የለብሽም። ኮንዶሚኒየም ይበቃል ለሁለታችሁ። ምናልባት ground plus one የሚያከራይ ገንዘብ ሊኖራችሁ ይችላል። ግን እዚህ ጋር ለቤት ኪራይ የሚወጣው ገንዘብ አላስፈላጊ ገንዘብ ነው። ምንም gain የሚያደርግልሽ ነገር የለም። Lose ብቻ ነው፣ መስጠት ብቻ ነው የምትቀበይበት ነገር። አሁን ለምሳሌ ለሱቅ የምናወጣው ገንዘብ ሱቁን እየሰራንበት እያተረፍንበት ነው። ቤት ግን መኖሪያችን ብቻ ነው፣ የሚያመጣልን ገቢ የለም። ስለዚህ ለቤት ኪራይ የሚወጣ ወጪ በጣም በተቻለ መጠን አንቺ ከባልሽ ጋር ከቤተሰብሽ ጋር ለወደፊት ስኬት ለወደፊት እድገት ትልቅ ቦታ መድረስ የምታስቢ ከሆነ አላስፈላጊ excess የሆኑ ወጪዎችን በጣም መቀነስ ነው። እቃ በቤት ኪራይ ሆነን በጣም ሁሉንም እቃ ማግበስበስ የለብንም። እንደ ቀልድ በፌስታል ይዘን የገባነው እቃ ባይሱዚ ሙሉ ሆኖ ይወጣል ከቤት ሲወጣ፣ ቤት እየቀየርም ማለት ነው። ለራስሽ ድካም፣ የገንዘብ ወጪው እንዲሁም ደግሞ ከወዲህ ወዲህ በምትዩ ሰዓት ተሰብሮና ተሸራርፎ የሚያልቅ ወድቆ የሚያልቅ ነገር ነው። እንዲሁም ደግሞ ለአልባሳት አንቺ የምትፈልጊው ቦታ የምትፈልጊው ስኬት ላይ እስክትደርሺ ድረስ መጠን ለነዚህ ነገሮች የምታወጫቸውን ወጪዎች በጣም መቀነስ መቻል አለብሽ። በቃ የሚያስፈልግሽን እቃ መሰረታዊ የሆኑ ቆንጆ የሆኑ መሰረታዊ የሆኑ የሚመጥንሽን ቤት፣ የሚያስፈልግሽን ልብስ፣ በቂ የሆነሽን። አንቺ አላማ አለሽ፣ በትዳርሽ በቤተሰብሽ አላማ አለሽ። መድረስ የምትፈልጊው ቦታ አለ። ማድረግ የምትፈልጊው ስኬታማ መሆን ትፈልጊያለሽ በትዳርሽ። ስለዚህ እያንዳንዷ ነገር ላይ ጥንቁቅ መሆን አለብሽ። ያ ነገር ለትዳር ህይወትሽም ጥሩ ይሆናል፣ ባልሽም ደስተኛ ይሆናል፣ ሳንቲም ትቆጥቢለታለሽ። በየጊዜው እጃችሁ ላይ የሚኖረውም ነገር ጠርቀም እያለ ይመጣል። ስለዚህ አላስፈላጊ ወጪዎችን በጣም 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 መቀነስ፣ ይሄ ለባልና ለሚስት ስኬት፣ ለባልና ለሚስት ትልቅ ቦታ መድረስ ትልቅ አስተዋጽኦ አለው። ያለንን ሳንቲም አለመናቅ፣ አላስፈላጊ ወጪዎችን በጣም መቀነስ። ሶስተኛ ላይ ያለው ነጥብ ምን መሰለሽ? በፍጹም ፍክክርን ከቤትሽ አስወጪ። በጣም ብዙ ቤተሰቦችን፣ ብዙ ባለትዳሮችን፣ አብሶ ጀማሪ ባለትዳሮችን በጣም እየጎዳና እየበጠበጠ ያለው ለፍቺ ሁላ ደረጃ ድረስ እያደረሰ ያለው ፉክክር ነው። አላማ ነው እንጂ ፉክክር አያስፈልግሽም። ጓደኛሽ ቤት ያየሽው ዕቃ አይመርሽ። ጓደኛሽ የተከራየችው እህትሽ የተከራየችው አይነት ቤት አይመርሽ። ያንቺ ዓላማ የራስሽ ቤት እንዲኖርሽ ነው። ስለዚህ በቤት ክራይ የምታባክኚው ብዙ ገንዘብ የለሽም። ብዙ ያን ገንዘብ ታስቀምጪዋለሽ፣ ትሰበስቢዋለሽ። ያንቺ ዓላማ ባልሽ ወይም አንቺ የራሳችሁ ስራ እንዲኖራችሁ ነው። ከቅጥር እንድትወጡ ነው። ቋሚ ገቢ እንዲኖራችሁ ነው። ልጆችሽን ጥሩ ትምህርት ቤት ማስተማር ነው። ጥሩ መሰረታዊ ፍላጎቶቻቸውን ማሟላት ነው። ስለዚህ የፉክክር ቤት ቤት ያፈርሳል። በጣም ብዙ ቤቶች እየፈረሱ ነው። ፉክክርን ከህይወትሽ አውጪ። በቃ እሷ አውቃም ሆነ ባለማወቅ በጣም በብዙ ሺህ ብሮች ቤት ተከራይታ በጣም ብዙ ብዙ ሺህ ብሮችን አውጥታ የቤት ዕቃ ሞልታ ሊሆን ይችላል። አንቺ ግን ያንን አታድርጊ። ያን ትደርሺበታለሽ። የራስሽ ቤት ሲኖርሽ፣ የራስሽ የግል ስራ ሲኖርሽ፣ የራስሽን ፋብሪካ፣ የራስሽን ድርጅት ስትከፍቺ፣ ህልምሽን ስታሳኪ ትደርሺበታለሽ። የትም አይሄድም። ምንሰራው፣ ምንለፋው፣ ምንደክመው ለዛው ነው። ግን ጊዜና ወቅት አለው። በጊዜውና በወቅቱ ሲደረግ ለስኬታችን በጣም መሰረት አለው። ብትችሉ እንኳን ነው የምልሽ። አሁን ይሄን ነገር ሳትችሉ አቅም ሳይኖራችሁ መፎካከር እሱ ሌላ ታሪክ ነው። በጣም ከባድ በሽታ ነው ይሄ። አቅም ቢኖራችሁም ነው የምልሽ ማድረግ ብትችሉም እንደሱ አይነት ያየሽው አይነት እቃ ያየሽው አይነት ቤት መከራየትና ማድረግ የሚችል አቅም ቢኖራችሁ እንኳን አታድርጊው። ከዛ የምታስቀድሚው ዓላማ ይኑርሽ። ስለዚህ ፉክክርን ከቤትሽ ከህይወትሽ ከኑሮሽ አስወግጂ።
ለስኬት ያበቃችኋል። በትዳራችሁም ስኬታማ እንድትሆኑ ታደርጊያለሽ። በህይወታችሁም በገንዘብ በኢኮኖሚም ስኬታማ መሰረት ያለው ጠንካራ ቤተሰብ እንዲኖርሽ ያደርግልሻል። ስለዚህ ራስሽን ሁኚ። የራስሽ ቤት፣ የራስሽ አቅም፣ የራስሽ ውበት፣ የራስሽ የሆነ በቃ አንቺን የሚያስደስት መጠነኛ ኑሮ ኑሪ። ሁለተኛ ላይ ያለው ነጥብ ምን መሰላችሁ ቤተሰቦች? ቁጠባና አቅምን ያገናዘበ ህይወትን መምራት። በቃ ወደ የትኛውም ስኬት ወደ የትኛውም ታላቅነት የሚወስደን ቁጠባ ነው። እንድንቆጥብ የሚያደርገን ደግሞ አቅማችንን፣ ቤታችንን፣ ኪሳችንን፣ ስራችንን ያገናዘበ ኑሮ ስንኖር ነው። ስለዚህ አንቺም ለባልሽ ወይም ለቤተሰብሽ ከአቅም በላይ እንዲኖሩ እያስገደድሽ፣ ከአቅም በላይ ወጪዎችን እያስወጣሽ እንዳትቆጥቡ አታድርጊ። ከምታጠፊው ነገር የምታስቀምጪው ነገር እንዲበልጥ ስሪ። ባንቺም በባልሽም በኩል። በነገራችን ላይ ሚስት ናት የባል ሞተር። በቃ የቤትን ወጪ አብዛኛውን እሱ ነው የሚሸፍነው። ስለዚህ ከእሱ ስለወጣ ይባክን የሚባል ነገር የለም። ማደግ አለብሽ፣ መለወጥ አለባችሁ። ልጆቻችሁ መሰረት ያስፈልጋቸዋል። ትዳርም መሰረቱ አብሮነቱ ጥሩ የሚሆነው አብራችሁ የምታፈሩት ንብረት፣ አብራችሁ የምታፈሩት ሀብት ሲኖራችሁ ነው። ትከባበራላችሁ። እሱ አንቺን ካገኘሽ በኋላ በእሱ ህይወት ውስጥ ያመጣሽውን ለውጥ ሊኖር ይገባል። Economically፣ mentally። እሷን ካገኘው በኋላ ነው እንዲህ ማድረግ የጀመርኩት፣ እሷን ካገኘው በኋላ ነው ይሄን ስራ የቀየርኩት እያለ ማለት አለበት። አንቺና እሱ አብራችሁ ሆናችሁ አንቺም ባገባ ቅጽበት፣ ከአንቺ ጋር መኖር በጀመረ ቅጽበት የሚያስቀምጠውን ነገር ሁሉ ማውጣት የለበትም። የሚያስቀምጠው ነገር መጨመር፣ የሚይዘው ነገር መጨመር፣ ለውጡ መጨመር ነው ያለበት። ያ ለውጥ እንዲጨምር፣ ለውጥ እንዲመጣ ከፈለግሽ ምንድነው እስካሁን ያልኩሽን ነገርና አሁን ምልሽን ነገር መተግበር መቻል አለብሽ። ለገንዘባችሁ ክብር መስጠት፣ አላስፈላጊ ወጪዎችን፣ ጥቅም የማያመጡ ወጪዎችን፣ ወጪ ብቻ የሆነ ወጪዎችን መቀነስ፣ ፉክክርን ከቤትሽ ማስወጣት፣ ከምታወጪው ወጪ የምታስቀምጪው ነገር ለነገ ብላችሁ የምታስቀምጡት ነገር የበለጠ እንዲሆን ጥረት ማድረግ። ምክንያቱም ወንድ ልጅ በዚህ ጉዳይ ላይ መሰርቶ ጥሮ ብዙ ገንዘብ ማምጣት ነው እንጂ ሳንቲሞችን እሱ እንደሚፈልጉ አድርጎ ማስቀመጥ አይችልም። ምክንያቱም አንቺ ይሄን ግዛ፣ ይሄን አውጣ፣ ይሄ ይደረግ፣ ይሄ ይውጣ፣ ይሄ ውረድ ባልሽው ቁጥር ሁሉንም እምቢ ማለት አይችልም። አቅሙ ባይችል እንኳን አንቺን ለማስደሰት ያደርገዋል፣ ወይም ቤቱን ጭቅጭቅን ፍራቻ ያደርገዋል። አሊያም ደግሞ አላደርግ ካለ ኑሯችሁን፣ ትዳራችሁን ወደ አላስፈላጊ መንገድ ይወስደዋል። ለመለያየት መንስኤ ሊሆን ይችላል። ጸብና ጭቅጭቅ ደግሞ በረካ ያሳጣል። በቤት ውስጥ በረካን ያስወጣል። ባልና ሚስት ተከባብረው ተነጋግረው ተፋቅረው ቤት ውስጥ ፍቅርና መስማማት ካለ በረካም ይመጣል። አላህ በረካ ያደርግላችኋል። የምታገኙትን ነገር ያበዛላችኋል፣ ያበረክትላችኋል። መደማመጥ ካለ ማለት ነው በሁለታችሁ መካከል። ነገር ግን አንቺ አምጣ ስትይ እሱ እምቢ ሲል፣ አንቺ እንዲያርግ ስትይ እሱ እንደዚህ ሲል ጭቅጭቅ ይፈጠራል። ጭቅጭቅ ደግሞ በረካን ያነሳል። ከዛም ውጪ ማለት ነው እንዲደብቅሽ ታደርጊዋለሽ። ድብቅ ይሆንብሻል። ነገሮችን እያሳወቀሽ ከማድረግ ይልቅ በሌላ ሰዎች ስም በሌላ ሰዎች አድርጎ በማታውቂው መንገድ ሳንቲሞችን መያዝ ይፈልጋል። ለምን? እሱ ዓላማ ካለው፣ እሱ መለወጥ ስለሚፈልግ፣ በዚህ ህይወት ውስጥ መቀጠል ስለማይፈልግ፣ የተሻለ ነገር ስለሚፈልግ። አንቺ ሁሌም አውጣ የምትይ ከሆነ ወይ እየደበቀሽ ያደርገዋል፣ አሊያም ደግሞ ቤቱን በጭቅጭቅ ሞልቶት የሚያደርገውን ነገር ያደርጋል። አለበለዛ ደግሞ በቃ እሺ እያለ ምንም የሚይዘው ነገር ሳይኖር ሁሉንም ነገር በመብላት በመጠጣት በቤት ክራይ በምናምን ያልቃል። ምንም ጥቅም በማይሰጡን በሚያልፉ ነገሮች ማለት ነው። ስለዚህ እጅግ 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 በጣም እህቶቼ ለባላችሁ፣ ለትዳራችሁ፣ ለቤተሰባችሁ successful መሆን የሴቶች አስተዋጽኦና የሴቶች ዓላማና ብርታት በጣም ወሳኝነት አለው። ሴት ልጅ አባካኝና ለነገሮቹ ህልምና ዋጋ የሌላት ከሆነ፣ ምንም በቤተሰቧ ላይ ትልቅ ህልም ከሌላትና ያንን ህልም ለማሳካት ማትጥር ከሆነ ቤተሰብ ስኬታማ ሊሆን አይችልም። ቋሚ ለውጥ ማምጣት አይችልም። ሁሉም ነገር ከእጅ ወደ አፍ ነው የሚሆነው፣ ወይ ጊዜያዊ ኋኋታና ጩኸት ሆኖ ነው የሚያልፈው። እናም ብልህ መሆን አለብሽ። ሴት ልጅ ካገባች በኋላ ለዓላማ ነው መኖር ያለባት፣ ለልጆቿ ነው መኖር ያለባት፣ ለትዳሯ ነው መኖር ያለባት። ለዓላማ ለልጆችሽ ለትዳርሽ ስትኖሪ ደግሞ ሁሌም ልጆችሽ ከአንቺ የተሻለ ነገር ይገባቸዋል። ከአንቺ የተሻለ መማር፣ ከአንቺ የተሻለ መልበስ፣ ከአንቺ የተሻለ መብላት መጠጣት፣ ከአንቺ የተሻለ ቤት ውስጥ መኖር አለባቸው። ያንን ለማሳካት ደግሞ ጠንክረሽ መስራት፣ አንቺም ከመስራት በላይ ባልሽም ጠንክሮ ሰርቶ ያን ለውጥ ቤት ውስጥ እንዲያመጣ motive የምታደርጊው አንቺ ነሽ። ወኔ ብርታት የምትሰጪው። ሴት የላከው ሞት አይፈራም ይባላል። አንቺ ያንን ወኔ የምትሰጪው፣ ያንን ብርታት የምትሰጪው፣ አይዞ ጎበዝ ነህ አንተ ያለውን ነገር የስራ ተነሳሽነቱን ማድረግ የሚችለውን ነገር እያደነቅሽ እያበረታታሽ ባልሽን በገፋሹ ቁጥር ሁሌም energy እየያዘ ነው ወደ ስራ ቦታው የሚሄደው። ስለዚህ ሁሌም ስለ ለውጥ ነው የሚያስበው። ሁሌ የተሻለ ነገር ስለማግኘት፣ ሁሌም ስለ መማር ነው የሚያስበው። ቤተሰቡን በተሻለ ኑሮ ላይ ስለማኖር ነው የሚያስበው። እንደዛ አስቦ ደግሞ ያመጣውን ገንዘብ ደግሞ እንዲሰበስብ፣ እንዲያስቀምጥ፣ ቋሚ ለውጥ እንዲያመጣ ባደረግሽ ቁጥር ደግሞ አንቺ ላይ እምነት ይኖረዋል። ይወድሻል፣ ያከብርሻል። እስከዛ ስትመክሪው ይሰማሻል፣ ስትጠይቂው ይሰጥሻል። ያለ አግባብ ወጪ ማታወጪ ሴት መሆንሽን ያምናል እና ከአንቺ ምክርን ይፈልጋል፣ ድጋፍን ይፈልጋል። ሁሌም አዲስ ነገሮች ሲኖር ያማክርሻል። ለምን? ከአንቺ ሁሌም ጥሩ ነገር ነው የሚያገኘው፣ ወደ ስኬት የሚያመጣውን ነገር ነው የሚያገኘው። ስለዚህ በባልሽም ዘንድ ተወዳጅና ተመራጭ ሚስት ጓደኛም ትሆኛለሽ። እናም ቁጠባንና በአቅም መኖር መለማመድ መቻል አለብን። ይህን ማድረግ የምንችለው ደግሞ ሴቶች ነን። በብልሃት ከምናወጣው ወጪ በላይ ደግሞ የምናስቀምጠው ነገር እንዲበልጥ ሁሌም ራሳችንን ማዘጋጀት አለብን። አንደኛና የመጀመሪያው ግን በጣም ለእኛ ለእህቶች ጠቃሚና ወሳኝ ነገር ነው ብዬ ማስበው ባልሽ ላይ የምታጋቢው ህልም ይኑርሽ። ባልሽ በቃ normal ምንም የማይመስለው ሰው ሊሆን ይችላል። ወጣ ገባ፣ ሰራ፣ ያመጣውን ነገር አመጣ፣ ለቤቱ ሰጠ፣ ጧት ስራ፣ ወር መጣ፣ ብር ሰጠ፣ አሊያም የሚያስፈልገውን ነገር አሟላ። ሌላ ነገር ብዙም ደንታና care አብዛኞቹ ወንዶች እንደዛ ናቸው፣ ላይኖረው ይችላል። ያ ነገር እንዲኖር አድርጊ፣ ህልም እንዲኖረው አድርጊ። ባልሽ እንደሚቻል ንገሪው። የ1000 ብር ደሞዝተኛ ዛሬ ብትሆን ነገ አንተ በወር በጣም ብዙ ብሮች ማግኘት የሚችል ስራ ነው ያለ፣ አቅም ነው ያለ፣ አይምሮ ነው ያለ እያልሽ ህልም እንዲኖረው አድርጊ። ምኞትና ጉጉትሽን አጋቢበት። አንቺ የምትፈልጊው ምኞት የለም በቃ የቤተሰባችሁን ስዕል ሳይለት እንደዚህ አይነት ልጆች ቢኖሩን፣ እንደዚህ አይነት ቤት ቢኖሩን ያን ማድረግ እንችላለን፣ እናደርገዋለን። የራስህ ስራ ብትጀምር፣ የራስህ ገቢ ቢኖርክ፣ ስራ ፈጣሪ ብትሆን፣ ባለው ነገር በትምህርት ራስን ብታሳድግ፣ እድገት ብታገኝ፣ ከዚያ ይሄን ማሳካት እንችላለን፣ ይሄን ማድረግ እንችላለን እያልሽ ጉጉትና ህልምሽን አጋቢበት። እንደ ጭቅጭቅ አይደለም። እንደምታደርጊው እርግጠኛ፣ እንደሚያደርገው እርግጠኛ ሆነሽ ሁሌም ለሱ ሞራል energy ሁኚው። ደጋግመሽ አንቺ ህልምሽን ጉጉታችሁን መድረስ የምትፈልጊበትን ቦታ ባወራሽ፣ ለሱ በነገርሽው፣ ባሳየሽው፣ እንዲህ ስለው ባደረግሽው ቁጥር እሱም ውስጥ ያ ህልም እየተጋባ እየዳበረ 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 ይመጣል። ስለዚህ ለሁለታችሁ ህልም ሁለታችሁም አብራችሁ ጠንክራችሁ መስራት ትጀምራላችሁ። እየተመካከራችሁ መሄድ ትጀምራላችሁ። ይህን እንዲህ ብታደርገው እኮ እንደዚህ ይመጣል። ይህን በዚህ በዚህ መንገድ እኮ ብታደርገው ይሄን ለውጥ ማምጣት እንችላለን። አንተ እኮ የራስህን ስራ ብትጀምር ይህን ገቢ ማግኘት ትችላለህ። ተምረህ እኮ ትምህርትን ብታሻሽል እዚህ ቦታ ላይ፣ እዚህ ስልጣን ላይ፣ እዚህ እርከን ላይ፣ እዚህ ታላቅነት ላይ መድረስ ትችላለህ እያልሽ ሁሌም አንቺ ለአንቺም ለሱም energy ሁኚ። ከዛ ህልም እንኳን ባይኖረው በቃ ባለው ነገር ተመቻችቶ የተቀመጠ ሰው እንኳን ቢሆን መብረር ይፈልጋል። መብረር በቃ ያን ጉጉት እሱም ውስጥ ይጋባል። እናም በህይወቱ ለውጥ ማምጣት ይፈልጋል። በኑሮ ለውጥ ማምጣት ይፈልጋል። ስለዚህ ጠንክሮ ይሰራል፣ ጠንክሮ ይማራል። ሁሌም ወደ እድገት የሚወስዱትን ነገሮች መቆፈር መፈለግ ይጀምራል።
እናም ባልሽ ላይ የምታጋቢው ህልምና ጉጉት ይኖርሽ፣ ምኞት ይኖርሽ በቤተሰብሽ ዙሪያ ላይ፣ በኑሯችሁ ዙሪያ ላይ እንጂ አንቺ ባለው ነገር ተሟሙቀሽ ተደላድለሽ አትቀመጪ። እናም ህልምና አላማሽ ከዕለት ኑሮ ከዕለት ጉርስ ያለፈ ይሁን፣ የበለጠ ይሁን። ያን ነገር ደግሞ ወደ እሱም አጋቢበት። ያ አብሮነታችሁን ያጠነክራል። አንድ አይነት ህልም፣ አንድ አይነት ጉጉት፣ አንድ አይነት ምኞት እንዲኖራችሁ ያደርጋል። ሁሌም ደግሞ አንቺ ጋር ሲመጣ ደስ ይለዋል። የሚሰማው በቃ የሚያነሳሳው ነገር ነው፣ የሚያበረታታው ነገር ነው፣ አድናቆትን ነው፣ እሱ እንደሚችል ነው። አንቺ ደግሞ እሱ እንደዛ ባልሽው ቁጥር እንደምትተማመኝበት ነው የሚረዳው። ለካ ትተማመን፣ በእኔ እምነት አላት፣ እኔ ማድረግ እንደምችል ታምንብኛለች፣ እኔ ላይ ለካ ጉጉት አላት ብሎ ያንን ነገር ደግሞ ለአንቺ ላለማሳጣት እሱ በጣም ራሱን እያነሳሳ motive እየሆነ ይመጣል። ያ ደግሞ በህይወታችሁ ውስጥ በትዳራችሁ ውስጥ ትልቅ የሆነ የማይናድ ቆንጆ የሆነ የቤተሰብ ቅርጽ አቋም እንዲኖራችሁ ያደርጋል። ተከባብራችሁ በኑሯችሁ ውስጥ ሁለታችሁም ትልቅ value ኖሯችሁ ያበረከታችሁት ነገር ኖሮ እንድትኖሩ እንደዚህ የሚያያይዛችሁ የሚያጣምራችሁ ነገር ይኖራል እንጂ እሱ ሲያሸሽ አንቺ ስትበትኝ፣ እሱ ሲያመጣ አንቺ ስታባክኝ፣ ያ አብዛኛውን ወንዶች ድብቅ እንዲሆኑና ወደ ሌላ መንገድ ገንዘባቸው እንዲወስዱ የሚያደርጋቸው ሴቷ ቤት ውስጥ የምታሳያቸው አላስፈላጊ ወጪዎችና ለገንዘብ ያላት value ነው። ስለዚህ በተቻለ መጠን ይሄን ነገር ብታደርጉ ትዳራችሁንም ኢኮኖሚያችሁንም በጣም successful ታደርጋላችሁ ብዬ አስባለሁ። Successful የሆነ ህይወት ደግሞ ሁሌም አዲስ ነገር በህይወታችሁ ሲኖር ጸብና ይሄ መሰለቻቸቱ እየጠፋ ይመጣል። Celebrate ታደርጋላችሁ ሁሌም ባገኛችሁት ነገር፣ በለውጣችሁ፣ ባሳካችሁት ነገር እየተደሰታችሁ ፍቅራችሁንም እንዲጠነክር ረዥም እድሜ እንዲሄድ ያደርገዋል። እናም ትዳርን ከሚያሳኩና ሁሌም ጣፋጭና ዘላቂ ሆኖ እንዲኖር ከሚያደርጉት ነገር ዋናውና አንደኛው በህይወቱም ውስጥ የምታሳኩት ነገር፣ በመኖር ውስጥ የምታሳኩት ግብና ህልም መኖሩ እናንተ ሁሌም ተፈቃቅራችሁና ተከባብራችሁ ተደጋግፋችሁ ረዥም ህይወትን አብራችሁ እንድትሄዱ ያደርጋችኋል። ህይወት አሰልቺ አይሆንም። ኢንሻአላህ አላህ የበለጠውን ያውቃል። እህቴ ብልህ ሁኚ፣ ቤትሽንም ኢኮኖሚሽንም በዚህ መንገድ ጠብቂ። አንቺም ጠንካራ ሆነሽ ጠንካራ ባልን፣ ጠንካራ የትዳር አጋርን ከጎንሽ ማድረግ ትችያለሽ። አላሁ አለም፣ አላህ የበለጠውን ያውቃል። ይጠቅማችኋል ብዬ አስባለሁ። ቤተሰቦቼ የዛሬ ፕሮግራም ይሄን ይመስል ነበር። አብራችን ቆዩ። ቀጣይም ጥሩ ነገር ይዤላችሁ እመጣለሁ ኢንሻአላህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አመሰግናለሁ ቤተሰቦች።